ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ለእናንተ ይሆናሉ ያልናቸውን ወደ እናንተ እናደርሳለን። በድጋሚ አብራችሁን እንድትቆዩ እንጋብዛለን። ለዛሬ ደግሞ ከያዝናቸው ጉዳዮች መካከል ማጭበርበርን የተመለከተው አንደኛው ነው። በተለይም ደግሞ የጊዜው ማጭበርበሪያ ስልቶች በየጊዜው አዳዲስ እንደዚሁም ደግሞ በጣም የረቀቁ እየሆኑ መጥተዋል። ሰዎችን ለማጭበርበር፣ የሰው ገንዘብን ለመብላት የተለያዩ ዘዴዎችን ይጠቀማሉ አጭበርባሪዎች። ከነዛም ውስጥ እንግዲህ ከስልክ ጋር የተገናኘው አንደኛው ነው። በተለይም በስልክ በማይታወቅ የሞባይል ቁጥር ይደውላሉ። ከዛም ከሬዲዮ ጣቢያን የደወልነው ሽልማት አግኝተዋል ወይም ደግሞ ጥያቄዎችን እንጠይቆታለን፣ ሽልማት ይወስዳሉ በሚል የተለያዩ መንገዶችን ፈልገው ሰዎችን ያሳምናሉ። ከዛም በኋላ የተለያዩ ካርዶችን ወይም ደግሞ በተለያየ መንገድ ገንዘብ እንዲልኩ ያደርጋሉ ማለት ነው። የእነዚህ አጭበርባሪዎች ጉዳይ እንግዲህ በቴሌኮሙኒኬሽን ወይም ደግሞ በኢትዮ ቴሌኮም ሳይቀር ብዙ የተባለበትና እንዳትጭበረበሩ ተጠንቀቁ ሲባል የነበረ ነው። በጣም ለረጅም ጊዜ የቆየና በተለያየ አይነት መንገድ የመጣ ነው። ዛሬ አንደኛውን ይዘን ወደ እናንተ መጥተናል። የሎተሪ እጣ ደርሶሻል በሚል የማጭበርበሪያ ስልት በተለያዩ የሞባይል ቁጥሮች ካርድ እንድትሞላ የተደረገችው ግለሰብ ከ9,000 ብር በላይ በተጭበረበረ መንገድ ማጣቷ ወይም መበላቷ ተገልጿል። በቃሉ ወረዳ በ01 ደጋን ቀበሌ ነዋሪ የሆነችው ዚነት አህመድ ይመር በትላንትናው ዕለት ከኢትዮጵያ ሬዲዮ የዝግጅት ክፍል ነው የተደወለልሽ በሚል የሎተሪ ዕጣ እንደደረሳትና ለዚህም ዋናው ምክንያት ደግሞ በህገወጥ መንገድ ወደ አረብ ሀገራት የሚሄዱ ወንድምና እህቶቻችንን ከእንግልት ለመታደግ ከምንተገብራቸው ተግባራት መካከል በሀገራቸው ሰርተው እንዲለወጡ ለማድረግ የሀብት ማሰባሰብ እንደሚሰሩ ገልጸውላት የእድሉ ተጠቃሚ እንደሆነች ነግረዋታል ማለት ነው። በነገራችን ላይ ታሪኩን እዚህ ጋር ቆም እናድርገውና ጉዳዩን ይበልጥ ለመግለጽ ያህል እነዚህ አጭበርባሪዎችን ጉዳይ የበለጠ አስገራሚ የሚያደርገው ነገር የአንድን ሰው profile ወይም ደግሞ ከስሙ ጀምሮ ምን እንደሚሰራና በምን ሁኔታ ላይ እንዳለ ጭምር ማወቃቸው ነው። በተለይም እንግዲህ እኚህ ሴት ጋር ደውለው እንደዛ ያሉት ሴትየዋ በምን መልኩ በምን ሁኔታ ላይ እንደሚገኙ፣ ምን አይነት ስራ እንደሚሰሩም ስለሚያውቁ ጭምር ነው። ይህንን ደግሞ በምን መንገድ መረጃውን ያገኛሉ የሚለውን ለማወቅ እጅግ አስቸጋሪና አዳጋች ያደርገዋል። ወደ ታሪኩ ስንመለስ እንግዲህ ስለዚህ የአንቺ ስልክ ቁጥር ከኢትዮ ቴሌኮም አግኝተነው የዚህ እድል ተጠቃሚ ነሽ በማለት በሰጧት ቁጥር ካርድ እንድትሞላ ያደርጓታል። በመሆኑም 55 ባለ 100ና 20 ባለ 50 ብር ካርድ በይሙሉ 60 15 ብር በጥቅሉ 9575 ብር በሶስት የተለያዩ ስልክ ቁጥሮች አስገብታለች። በአሁኑ ሰዓትም ስልክ ቁጥሮቹ አገልግሎት እንደማይሰጡ ጭምር ተረጋግጧል ማለት ነው። በእንደዚህ አይነትና መሰል የማጭበርበሪያ ዘዴዎች እየተጠቀሙ እንግዲህ ህዝቡን ከሚያታልሉ አካላት ህዝቡም ወይም ህብረተሰቡ ሊጠነቀቅ እንደሚገባው መልእክት እየተላለፈ ይገኛል። በነገራችን ላይ ቀድሜ ያነሳሁት አንደኛው ነጥብ ምንድን ነው? በተለይም ከሰውየው ወይም ደግሞ ከሴትየዋ profile ጋር በተገናኘ መልኩ ነው የማጭበርበሪያ ስልታቸውን የሚነድፉት ማለት ነው። አንዱና ዋነኛው ጉዳይ እሱ ነው። ሲጀምር ደግሞ ሬዲዮ ጣቢያስ በምን መልኩ ነው ካርድ ላኩ ወይም ደግሞ ሽልማት ለመሸለም ይህን ያህል ብር ላኩ፣ ይህን ያህል ካርድ ላኩ ሊል የሚችለው ራስን መጠየቅ ያስፈልጋል። በነገራችን ላይ ከዚህ ቀደም በተመሳሳይ የተለያዩ ገጠመኞች አሉ። ለምሳሌ አንዱን ለማንሳት ያህል ከዚህ ቀደም በተለያየ ጊዜ እንግዲህ በተለያዩ ቁጥሮች እየደወሉ ከሬዲዮ ጣቢያ ነው የምንደውለው ብለው የሬዲዮ ጣቢያውን ስም በመጥቀስ ጭምር ሽልማት ልንሸልሞት ነው፣ እንደዚህ የተባለ ግለሰብ ስፖንሰር አድርጎናል፣ ይሄን በማስመልከት በዓሉን በማስመልከት ወይም የተለያዩ ጉዳዮችን በመጥቀስ ለሽልማት ከፍተኛ ገንዘብ እንደተዘጋጀና ከ10,000 ብርም በላይ ማግኘት እንደሚቻል በመግለጽ ጥያቄዎችን ያሰናዳሉ፣ ጥያቄዎችን ይጠይቃሉ። የተደወለለት ሰው ጥያቄዎቹን ቢመልስም ባይመልስም አሸናፊ ሆነሃል በማለት እንግዲህ ከፍተኛ ገንዘብ እንዲልክ የሚያደርጉበት መንገድ ነበር ከዚህ ቀደም ማለት ነው። ይሄን የሚያደርጉት ግን በዋናነት የመጨረሻ ግባቸው የሆነውን በከፍተኛ ገንዘብ የተገዛ ካርድ እንዲላክላቸው ነው አንደኛውና ዋነኛው። ከቻሉም እንግዲህ በገንዘብ ደረጃም እንዲላክ የሚያደርጉበት አጋጣሚ አለ። ነገር ግን ኢላማቸውን ሲመርጡ በጣም ተጠንቅቀውና በተለያየ መንገድም የሰውየውን ማንነት ካጠኑ በኋላ እንደሆነ ተገልጿል ማለት ነው። ቀደም ብዬ እንዳልኩት እንግዲህ በተደጋጋሚ የራሳቸውን ተአማኒነት ከፍ ለማድረግ ሬዲዮ ጣቢያ ነው የተደወለው የሚሉት ነገር አላቸው። ሲጀምር ሬዲዮ ጣቢያ ሽልማት ሊሸልም ይችላል፣ በገንዘብ አሊያውም በተለያየ መልኩ ሽልማቶችን ሊያዘጋጅ ይችላል። ነገር ግን ሬዲዮ ጣቢያ ሲሸልም አንደኛ በቀጥታ በሬዲዮ ጣቢያው ስልክ ቁጥር የሚደወልበት፣ ልክ እንደ ቤት አይነት ስልክ ማለት ነው፣ ቁጥር የሚደወልበት መንገድ ነው የሚኖረው። ሁለተኛ ደግሞ ሬዲዮ ጣቢያው በሽልማቱ ምላሽ ካርድ እንድትልክ የሚያደርግበት ምንም አይነት መንገድ ስለማይኖር ይሄንን ነገርም ከግምት ማስገባት ያስፈልጋል። እነዚህ ሰዎች በምን አይነት ስልክ ነው የሚደውሉት የሚለውን ነገር ስንመለከት አጭበርባሪዎቹ እንግዲህ በጣም በተደጋጋሚ የተለያየ አይነት ስልክ ነው የሚጠቀሙት። በተለይም ደግሞ ሲም ካርድ ርካሽ እንደመሆኑ አንዱ ሲም ካርድ 15 ብር ስለሆነ ሲም ካርድ እየገዙ እንግዲህ የተለያዩ ሲም ካርዶችን ከተጠቀሙ በኋላ ወዲያውኑ ይጥሏቸዋል። ሲም ካርዶቹንም የሚገዙት በራሳቸው ስም ሳይሆን በሌላ ሰው ስም ሊሆን ይችላል። ከዛ በተጨማሪ በአብዛኛው የሚጠቀሟቸው ሲም ካርዶች ከመሬት የተገኙና የሌላ ሰው የሆኑ ናቸው። ምክንያቱም በኋላ ላይ ጣጣ እንዳያመጣባቸውና በቴሌ ሲመረመር ወደ እነሱ እንዳይመራቸው ስለሚፈልጉ ነው ማለት ነው። ድርጊታቸውን ከፈጸሙ በኋላም ሰዎችን ካጭበረበሩ በኋላ በነዛ ሲም ካርዶች ወዲያውኑ ሲም ካርዶችን ቀዳደው ይጥላሉ፣ ያስወግዷቸዋል ማለት ነው። በዚህ መልኩ የማጭበርበሪያ መንገዳቸውን እያሰፉ ለረጅም ጊዜ ቆይተዋል። ተጭበርባሪዎችም እንግዲህ በተለያየ መልኩ ባላሰቡት መንገድ እንዲሁ የተጭበረበሩበት አጋጣሚ አለ። የሚገርመው ነገር ሰዎቹ እንዳይነቁ ወይም ተጭበርባሪዎቹ እንዳይነቁ ካርዱን ከላካችሁ በኋላ ወዲያውኑ ባንክ፣ እዚህ ባንክ ላይ ጠብቁ፣ ወዲያው ብሩን ታገኛላችሁ ይሏቸዋል። ለዚህ እንደ ማስረጃ የሚወሰደው አንድ በአስተናጋጅነት ስራ ላይ የሚሰራ ወጣት በዚህ መልኩ እስከ 10 ሺህ ብር ከተጭበረበረ በኋላ ባንክ እንዲጠብቅ ሲነግሩት ከስራው አስፈቅዶ ለአንድ ቀን ያህል ባንክ ከጠበቀ በኋላ እንደተጭበረበረ ሲገባው እንግዲህ እጅጉን ማዘኑን አንድ የባንክ ባለሙያ አጫውቶኛል። ቀደም ብዬ እንዳልኩት የሚገርመው ነገር የሰውየውን ፕሮፋይል አስቀድመው አጥንተው በምን መልኩ ሊጭበረበር ይችላል፣ ማይነቃስ ነው አይነት አድርገው ነው ማጭበርበሩን ሂደት የሚወጡት ማለት ነው። የሚገርመው ነገር ሲደውሉ ራሱ ስቱዲዮ ውስጥ ወይም ደግሞ ሬዲዮ ጣቢያ ውስጥ ያሉ ለማስመሰል የተለያዩ ስልቶችን ወይም ደግሞ ዘዴዎችን ይጠቀማሉ። ከነዛም ውስጥ እንግዲህ እርስ በርስ የሚወያዩባቸው፣ እንግዳ እንዳለ የሚያስመስሉት የተለያዩ ድምጾችን እየተጠቀሙ እንግዲህ የሰውየውን ንቃተ ሕሊና እንዲወርድ የሚያደርጉበት ሁናቴ ስላለ እንግዲህ እንድትጠነቀቁ እናንተም ለማስታወስ እንወዳለን። በእርግጥም ከመቼውም ጊዜ በላቀ በአሁኑ ጊዜ የማጭበርበሪያ ስልቶች ከፍና እያደጉ እየመጡ ይገኛሉ። ለዚህ ደግሞ ቴሌም ህዝቡም በደንብ ትኩረት አድርጎ ሊጠነቀቅ ይገባል እንላለን። ምርጥ ሚዲያ በእንደዚህ አይነት መልኩ እነዚህ አይነት ወንጀሎችን ከማጋለጥ ወደ ኋላ አይልም። ከምርጥ ሚዲያ ጋር ስለምትቆዩ፣ እኛን ስለመረጣችሁ፣ እንደዚሁም ደግሞ ስለምታዳምጡና ሰብስክራይብ ስለምታደርጉን በጣም እናመሰግናለን። አሁንም ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኘን።